السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦች ሰላማችሁ ይብዛልኝ። እንዴት ናችሁ? ሰላም ናችሁ? ከኔ ጋር አለሁኝ አልሐምዱሊላህ። ዛሬ ኢንሻአላህ ይህን ሰሞን ጠፍቻለሁ ማለት ነው፣ ብቅ ብያለሁ ማለት ነው። ኢንሻአላህ በአዲስ ቪዲዮ እስከ መጨረሻው ድረስ ተከታተሉ ማለት ነው። ቤተሰብ ሆናችሁ የምታበረታቱኝም ከልብ አመሰግናለሁ። ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሆኖ ማለት ነው። በመቀጠል ዛሬ የመጣሁበት ማለት ነው እውነት ለመናገር እኛ ሰዎች በጣም የተጨካከንበት ጊዜ ነው ማለት ነው። በጣም ነው የሚያሳዝነው። እህታችን ፋፊና ኪያ የማታውቋቸው ሰዎች የላችሁም። በነገራችን ላይ እኛው ራሳችን ህይወታችንን የምናበላሸውና ሰዎች እንዲያምኑን የምንሆነው እኛው በራሳችን ጊዜ ነው ማለት ነው። እና ብዙ ጊዜ prank እንደሚሰሩ አንድ ጊዜ አልማዝ ባሌን ቀማችኝ የሆነ ነገር ከአሁን በፊት እንደሆነ የሆነ መጀመሪያ ላይ እንደውም ስትወጣ ባሌ ተይዞ ታስሮ ምናምን ብላ ነበር ማለት ነው። እንደዚህ አይነት መጥፎ prank ስለሚሰሩ ሰው ሊያምናቸው አልቻለም በአሁኑ ሰዓት ማለት ነው። እና ምን ለማለት ፈልጌ ነው፣ እኔ ልጁን ብዙ ጊዜ አየሁት እና ቲክቶክ ላይ comment ላይ በጣም እየተከታተልኩ ነበር ማለት ነው። ልጁ ላይ በደንብ ትልቅ ውሸት እንዳለ ያስታውቃል። ይሄ ልብሴና እንትን አበላሸብኝ፣ ክሎሮክስ ደፋበት፣ ጁንታ አምጥቶ አዘረፈኝ አለችው ልኝ ማለት ነው። በየ comment ኡ ስር ገብታችሁ ተከታተሉት። እሷ comment ላይ ምን ብሏል? የሆነ ቦታ ላይ እኔ የባሏ ወንድም ነኝ ብሎ ጽፎ ነበር። እንዲህ እንዴት የባሏ ወንድም ከሆነ ባሏ ጋር ካልተጋጨች እንዴት ይሄ ሰው እንዲህ ሊያደርግ ይችላል የሚለውን ነገር እኔ ራሱ በጣም ተገርሜ ነበር ማለት ነው። በመቀጠል ደግሞ ባሏ ትናንትና ቪዲዮ ሰርቶ ነበር እና የባሏም ወንድም እንዳልሆነ ሌላ ነገር እንዴት ተናገረ ነው ያየሁት ማለት ነው። በመቀጠል ምን ለማለት ፈልጌ ነው፣ እንደዚህ እያለ ለምን ይዋሻል? እውነት ከሆነ እውነቱን መናገር ነው አይደል? እና በጣም ነው የሚያሳዝነው ማለት ነው። ይሄንን ለማለት ለምን አስፈለገ? ለምን አስፈለገ? ለምን ይዋሻል? ልጅቱ በጣም አልቅሳለች። በነገራችን ላይ ሰውም ሊያምናት አልቻለም። በራሷ ስራ ነው በምታደርጋቸውና በምትሰራው ስራዎች ሰዎች ልናምናት አልቻለም። እኔ ራሱ ላምናት አልቻልኩም መጀመሪያ ላይ ማለት ነው። ግን ልጁን ሳየው አንደኛ ነገር comment ኡን ዘግቶ ነው። ሁለተኛ ነገር ብዙ የሚቀባጠራቸው ነገሮች አሉ። በ comment ኧ ስር እየገባ ራሱ ቪዲዮ ላይ እየገባ የሚያወራው ሌላ ወሬ ነው። እሷ comment ስር ደግሞ እየተልከሰከሰ የሚያወራው ሌላ ነገር ነው። እኔ የባሏ ወንድም ነኝ ብሎ ጽፎ አይቼዋለሁ እኔ ለራሱ ማለት ነው። የባሏ ወንድም ከሆነ ሲደውልለት ለምን አያነሳም? እንደገና ደግሞ የወንድምየው ማነው የእሷ ባል ወንድሙ ከሆነ ወንድምየው የወንድሙ ሚስት እስከሆነ ድረስ ልብሷን የእሷ ንብረት የባሏ ንብረት ነው። እንደዚህ ክሎሮክስ ለመድፋት የኢትዮጵያን ጥላቻ ለማሳየት ባንዲራን ለማቃጠል ይህ ሁሉ ለምን አስፈለገ? ይህን ያክልን እኛ ሰዎች ተጨካክነን ያለ ነው በሰው ሀገር ላይ በጣም ነው የሚያሳዝነው እና ልብ የሚነካው ማለት ነው። እና እኛ ሰዎች ይህን ያክል ተጨካክነናል። በጣም ነው የሚያሳዝነው። ልጅቱ በጣም እንባዋ እየረገፈ ነው እያለቀሰ ያለችው ማለት ነው። ግን ከአሁን በፊትም እያለቀሰ ስለሆነ ሰው ሊያምናት አልቻለም። እንደገና ደግሞ ምንድን ነው ያለው? ከአረቦች ቤት አምጥታው የነበረች ልብስ ሰው የሰጣትን ሲቆይ color ኡ ተቀይሮ ላ ክሎሬክስ የነካውና normally color ኡ የተቀየረ ልብስ አንድ አይደለም። በነገራችን ላይ ልብስ በአንድ ስናስቀምጠው የአንዱ color ወደ ሌላው color ኡ ሊተላለፍ እንትን ሊበክለው ይችላል። ግን ክሎሪክስ እንዳበላሸው ልብስ አይበላሽም። እንዲህ ያለ አመጠኞች ክፋት ያለን ሰዎች ነን እኛ ኢትዮጵያውያኖች። በየሄድንበት ሰው ራሱ ብዙ ሰው አሁን ለሳውዲ አረቢያ ፍትህ ፍትህ ይላል። እንደዚህ አይነት ጭቃ ሰዎች ባሉበት ሰዓት እኛ ማነው ችግራችንን ሊረዳን የሚችለው ማለት ነው? አብረው በልተው ጠጥተው አብረው እየኖሩ የሆነ ችግር ሲፈጠር እሱን ኢቃማ የለውም ወረቀት የለውም እና በእኔ አዙሩልኝ በማለት የልጁ እህት እንግዲህ ኢትዮጵያዊ ማለት አንድ በእምነትም ባይገናኙ ወንድሟ ማለት ነው፣ እህቱ ማለት ናት ይችል ማለት ነው። እነሱን መቅማቅ ውስጥ ከተው ወይም እነሱን አስይዘው እነሱ ሰላማዊ ኑሮ ለመኖር ምን አይነት ሰላም ነው የሚሰማቸው? እነሱን መጥፎ ነገር ላይ ከተው እነሱ ሰላማዊ ደስተኛ ኑሮ ለመኖር ነው የሚፈልጉት። ምን አይነት ስሜት፣ ምን አይነት ደስታ ነው ደስታ የሚኖሩት እነሱ? ሰውን ወደ መጥፎ ነገር ከተው እነሱን ሰላም የሌለው ነገር ላይ ከተው የእነሱን ንብረት ክሎሬክስ ደፍተው የእነሱን ንብረት አበላሽተው። እኔ የሚገርመኝ ብዙ ጊዜ እውነት የሚናገር ሰውና ሀቀኛ ሰውን አንደግፍም እኛ ሰዎች ማለት ነው። እሷም የምትሰደበው ባረገችው ስራ ሊሆን ይችላል። ግን እውነትን የምታውቁ ሰዎች በሪያድ መሰለ ያለችው ልጅቷ ሪያድም ሆነ ጅዳም ያላችሁ ሰዎች ማለት ነው ሁለቱንም ቀኝና ግራ አድርጋችሁ እውነታውን ልታውቁ ይገባል ማለት ነው። ምክንያቱም እሱ ኢቃማ ስላለው እሷ እነሱ ባልና ሚስት ስለሌላቸው ሊጨቁኗቸው አይገባም። ሰው በመሆናቸው እናንተ የምታውቁ ሰዎች ሁለቱንም ግራና ቀኝ አደርጋችሁ ችግራቸውን አይታችሁ ብትፈቱላቸው ጥሩ ነው። ይቺ ልጅ ስሜታዊ ሆና ተናግራለች። እኛ ሴቶች ብዙ ጊዜ ነገሮችን እንትን አንልም። ያኔ ፊታችን የሆነው ነገር ትንሽ ነገር ቢሆን ትንሽ ነገር ያስደስተናል፣ ትንሽ ነገር ያስከፋናል ማለት ነው። ስለዚህ ስሜታዊ የሆነ በጣም ተናዳ አልቅሳ ተንሰቅስቃ በጣም ነው የምታሳዝነው እንትን መናገር ማለት ነው። አስባችሁታል? 10 አመት 8 አመት የተለፋበት እንደክማበት ሱቅ ባህር ነው ቁጥር ስንት ብራችን ነው የምንደፋው ልብስ ለመግዛት ማለት ነው። ያንን ሁሉ እንደዛ ክሎሬክስ እስከ መድፋት ደርስ ማለት ነው። ምንም ጥፋት ብታጠፋ ክሎሬክስ መድፋት እንደዚህ መጥፎ ነገር መደረግ አልነበረበትም። መደራደር ባለባቸው በሰውም ላይ በሆነም ነገር ብርም ቢኖርበት ራሱ ሰርታ እንዲሰጠው በሰው ላይ መደራደር እንጂ ልብሷን ባንዲራ ማቃጠል፣ ባንዲራ ማለት እኮ ልብሱን ተውት፣ ባንዲራው ራሱ ያማል። ምክንያቱም የኢትዮጵያ ጥላቻ እንዴት እንዳለው ነው ልጁ የሚያሳየው ማለት ነው። ኢትዮጵያ እኮ በብር የተገዛች ወይም በነፃ የመጣች አይደለችም። ኢትዮጵያ የስንት ወንድሞቻችን፣ እናቶቻችን፣ እህቶቻችን ደም የፈሰሰባት ናት ይቺ ባንዲራ ማለት ነው። የባንዲራን ጥቅም የማናውቀው ስንት ደንቆሮች አለን። ዝም ብለን ብቻ ባንዲራን የምናቃጠል፣ ባንዲራን እንትን የምንበክል ማለት ነው፣ የምንረግጥ፣ ሽንት ቤት መጥረጊያ የተለያየ ነገር የምናደርግ፣ ግን ባንዲራ ማለት ከደማችን ደማችን የፈሰሰባት፣ ወገኖቻችን ደማቸው ፈሶ አጥንታቸው ዱቄት ሆኖ የደከሙባት፣ ኢትዮጵያን እንደ ኢትዮጵያዊነት ያኖሩባት ባንዲራችን ናት ማለት ነው። በጣም ነው የሚያሳዝነው እንትን መናገር ማለት ነው። በነገራችን ላይ ባሏ ትናንትና ለምን ባልሽ እሳ፣ ባልሽ ከዳሽ ወይ፣ ባልሽ እሳ እያሏ ሲሏት ስለነበር ልጁ ወጥቶ መልስ ሰጥቷል። የልጁ ቪዲዮ አለ፣ ብዙ ነው የሚቀባጥረው ልጁ ማለት ነው። ግን የባሏ ቪዲዮ ትናንትና እኔ ለምንድን ነው እሷንም አትውጭ ብያት ነበር። አያችሁ፣ ወንድ ልጅ ወንድ ነው ምንጊዜም። እና እኔ ወንድ ልጅ ነኝ ሚዲያ ላይ መውጣት ውጭ ብያት ነበር። እሷም ስሜታዊ ሆና ወጥታለች። ግን እኔ እንደ ወንድነቴ እሱ ጋር መወጣት ባለብኝ በኩል እዋጣለሁ ነው ያለው ማለት ነው። እኔ ሳላደንቀው አላልፍም፣ ጎበዝ ነው። ምክንያቱም ሚዲያ ላይ ወጥቶ ከስራንቴ ከመግጠም መወጣት ባለባቸው መነጋገር ባለባቸው መልኩ መነጋገር ነው የሚሻለው ማለት ነው። የልጁን ቪዲዮ እስኪ ላሰማችሁ፣ የባሏን ማለት ነው።
ፋፊ ስለምትባለው ያለውን እውነታ ከአንድ ነው የተከሰተው።
ይሄ የደንቆሮ
ያለውን እውነታ እንደሚከተለው ይሆናል። እናም ቤቴ ምናምን በጁንታ እንዲበረበርና እንዲዘረፍ አስደርገውብኛል፣ ልብሴም ተበላሽቷል የሚለውን ጥያቄ መልስ ለመስጠት ነው የተከሰትኩት። መጀመሪያ ላይ ቤቷ ምናምን ያው ጁንታ ምናምን እንዳልዘረፋት ትናንትና ላይ በሰራሁት ቪዲዮ ምናምን አይታችሁታል። ቤት ውስጥ ደውላልኛለች ብላ ያለችውን ልጅ ምናምን አግኝቻት ነበር። ከመሸም ቢሆን እሱ ያለውን እውነታ ምናምን ተናግራለች። ጁንታ የሚባለውን ነገር ምንም እንደማታውቅና እንደዚህ የሚባል ነገር ምናምን እንደሌለ ያው በሚዲያ ላይ ገልጻለች ማለት ነው። ሌላው ነገር ቤት ምናምን ተከራይታ ሳይሆን አዳልበናት ከኛ ጋር ምናምን ነው የምትኖረው እንጂ ቤት ይዘው አይደለም የሚኖሩት። ሲቀጥል ደግሞ ልብስ የተበላሸ ነገር በጣም
እዚህ ጋ ማለት ነው እዚህ ጋ ማለት ነው እኔ ልንገራችሁ እውነት ለመናገር ማለት ነው እንኳን አይደለም ባዳ ማለት ነው ብዙ ኢትዮጵያዊ እንኳን አይደለም እኔና ባሌ ስራ ፈተን ሊያስቀምጡንና ብር ከፍላችሁ ከምታውቋቸው ሰዎች ጋር ስትኖሩ ብዙ ክፍተት ብዙ ችግር ይፈጠራል ማለት ነው። ጭራሽ አስጠግተናል ነው የምንኖረው። ለምን ይዋሻል? ለምን እውነት እውነቱን አንነጋገርም እዚህ ጋር ማለት ነው። ነገሮችን ለምን ታድበሰብሳለህ ወንድማችን? ለምን አስጠግተናል ነው የምንኖረው አለ። በጣም ነው የሚገርመው እኮ አከራይተው እያኖሩ አስጠግተናል ነው የምትኖረው ይላሉ። ለምን እሷ ከፍላ እየኖረ ከሆነ ከፍላ እየኖረ ነው ብሎ እውነቱን ለመናገር ማንም ይሁን ዘመድ የእናትህ ልጅ ቢሆን ከአንድ ወር ከሁለት ወር በላይ ማንም ሊያስቀምጥህ አይችልም። የምናውቀው የምንተዋወቀው ነገር ስለሆነ እዚህ ጋር ማለት ነው። ምን ሞልቶ ቢተርፍህ ለማከራየት እንጂ የምትፈልገው ለእነሱ አንድ class ለቀህ ወይም ልታኖራቸው አትችልም እዚህ ጋር ማለት ነው። ለምን እንተዋወቃለን ሁላችንም ማለት ነው። ለምን ይዋሻልና? በጣም ያሳዝናል። የጭፍን ውሸት መሆኑ እሱ ጋር ያሉ ነገሮች በጣም የተለዩ ናቸው። የሚያወራቸው ራሱ እንደ መልካም አድርጎ ሰውን እንደ መጥፎ መልካምነታችን ግን ይህንን ካፋችን የምንረጨው መርዝ ግን ነገ ጧት የውመል ቂያማ እናገኘዋለን። እና ቪዲዮውን ጨርሳችሁ አዳምጡት።
የሚገርም ነገር ነው። እንዴት የሰው ልጅ በውሸት ለመፈመስ የዚህን ያክል እርቀት ይጓዛል? እውነታው ከወራታት በፊት እንግዲህ ልብሷን ምናምን ታርጎ ቤት አስገብታለች። በእለቱ የሚያስፈልጋት ማለት የሚያስፈልጋትና ጥሩ ዕቃ ነው ያለችውን ነገር ለይታ ታርጎ ቤት አስገብታለች። እና በጊዜው ምናምን ልብስን በምትለይበት ጊዜ የሰበሰበቻቸው ልብሶች ከ4 ዓመታት በፊት ስለነበሩ ለልጇ የገዛቻቸው እቃዎች እንደ አጋጣሚ ልብሶች አጥረዋል። አንዳንድ አረቦች የሰጧትን ልብሶች ደግሞ ከጊዜ ብዛት ቀለማቸው ሼል የመሆንና አለ አይደለ በጊዜ ብዛት ምናምን ቀለማቸው እንደተበላሸ ምናምን ስታያቸው ልትጥላቸው ታስባለች ቆሻሻ ቦታ ላይ ማለት ነው። እኛ ደግሞ ይሄ ከሚሆን ለምስኪኖች መስጊድ ብንሰጣቸው አጅር የሚያስገኙ ነገሮች ናቸው፣ ኸይር ነገር ናቸው ምናምን ስንላት ያ እቃ ይቀመጣል። አሁን ይህ ችግር ከተከሰተ በኋላ ይሄ ነገር ምናምን ከመጣ በኋላ እቃዋን ከወሰደች በኋላ ለመፈመስ ብላ እነዛን እቃ ወስዳ
አያችሁ፣ የውሸት ጥግ ማለት ነው። እውነቱ ነገ ጧት እንሰማዋለን፣ ነገ ጧት የሚወጣ ነገር ነው ማለት ነው። ግን ይሄ ሁሉ አንድ መርሜ ልብስ ቢያጥር እንኳ ይሄ ሁሉ ልብስ እስኪ ስታስቡት ምንም አይነት ስንት ዓመት ቢቀመጥ እኮ ልብስ ምንም አይሆንም። አስቀምጠን እያየነው ነው። ምንም የሚሆነው ነገር የለውም። ከለሩ ከ color ጋር ሊሄድ ይችላል። ከለሩም የሚለቅ ሊሆን ይችላል። ነጭ ልብሱ የሚተለያይ ካልሆነ ልብስ ቤት ውስጥ ማሳጠብ እንችላለን። ይሄን ያህል እስከ መጣል ጥግ አይደረስም ማለት ነው። ግን ለምን እውነቱን አትናገርም? ለምን እውነትን ታድበሰብሳለህ? እውነት ነገ ጧት መውጣቱ ስለማይቀር ማለት ነው። አላህን የማትፈሩ ብዙ ወንድሞች አላችሁ። ከለሩ ለቆ ለሚስኪን ለምን መስጊድ አይሰጥም ብለናት፣ መስጊድ ለሚስኪን ለምን አይሰጥም የሚለውን ነገር ራስህ ኸይር ፈላጊ መልካም ሰው አስመስለህ ራስህን ከማውራት በፊት ህሊናህን አጽዳ። ይህንን ያቆሸሸውን ማለት ነው ለዚች ለሙስሊሟ ለሙስሊም ወንድምህ መጥፎ ነገር ከምታስብለት መልካሙን ነገር አስብለት፣ እንደ ሰው ማለት ነው። ምንም ከፍለውም ሆነ ሳይከፍሉም ሆነ የኖሩት ንብረታቸውን ከማውደምህና ከማበላሸት ራስህን ቆጥብ። ህሊናህን አቆሽሸህ ለሰዎች ብለህ ሚዲያ ላይ ወጥተህ ብዙ ብታወራ ማንም ሰው መልካም ነው ሊልህ አይችልም። ስራችንን የሚያውቀው አንድ አላህ ሱብሃነሁ ወተዓላ እስከሆነ ድረስ ጀዛችንን የምናገኘውም ደግሞ ከአላህ ስለሆነ ማለት ነው። ማንኛውም ሰው ይሁን በእምነት መገናኘት በዘር መገናኘት አይደለም። ምንም መጥፎ ነገር ይስራ፣ ለአንተ ኸይረ ነገር አስብለት። በጣም ነው የሚያሳዝነው እውነትን መናገር ይህን ያክል ተጨካክናሉ እስከ ማለት ድረስ የሚያደርስ ነው ማለት ነው። እኔ በጣም ነው የተገረምኩት። እንዲህ እኛ ይህን ያክል ነን እንዴ እስከ ማለት። ባሏ ደግሞ መልስ ሰጥቷል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቲክቶክ ጓደኞች እንዴት ናችሁ? ሰላም ነው? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ያው እንግዲህ ሰሞኑ ስለተፈጠረው ነገር መልስ ልሰጥ ነው የመጣሁት። ያው እሷ በቪዲዮ ስለወጣች ያው ብዙ ሰዎች ባልሽ እሳ እያላችሁ ብዙ ሰዎች እንግዲህ comment ኣችሁን አከታተላለሁ፣ አንብቤዋለሁ ብዙውን comment እና ባልሽ እሳ በዚህ ሰዓት ባልሽ ወይ ክዶ ነው ምንድን ነው ብዙ እየተናገራችሁ ለነዛ ለእናንተ አጠር ያለ መልስ ልሰጥ ነው የመጣሁት። እንግዲህ አሁን በዚህ ላይ እሷ ተናዳ ትዕግስቷ ተፈታትኗት ይህን ነገር ሰርታለች። ይሄ ነገር እውነት አይሆን ውሸት ሆኖ እኔ ለሌላ አሳልፌ እሷን ሰጥቻት እኔ ተጎኗት አልቆም ታልረዳ ቀርቼ አይደለም ይህን ነገር እኔ ያልወጣሁት ማለት ነው። ለምን ወንድ ልጅ ነኝ፣ እንደ ወንድ ልጅ መጠን ሴት ልጅ መስል እንደዚህ መሆን የለብኝም። እሷን ቀርቶ እሷን ለራሱ ይሄ ነገር ታይ ብያታለሁ። ታይ ያልኳት ምን እንዲያው ታውቃላችሁ፣ በመረጋጋት በውስጡን የምንሰራውን እንስራ እንጂ በሚዲያ አትውጭ ብያታለሁ።
ሳትሄድ
ግን አልቻለችም። ልብሷንም ቢሆን እንደዛ ስታየው አልቻለችም። አንድ ጊዜ ወጥታለች። ይሄን ነገር አልገደፍኩትም እና የወጣችበትን ማለት ነው። በውስጥ የምንሰራውን እንስራ ብዬ ነው የጨረስኩት እና በዚህ ነው እንጂ ለሌላ ነገር እሷን አለመደገፌ ነገሩ ውሸት ሆኖ አይደለም። አብዛኛውን ሰው ማለት ነው መረዳት መቻል አለባችሁ። እሱ እንደገና የሚሰራውን ቪዲዮ እየተመለከታችሁ ነው። ደግሞ comment ዘግቶ ብዙ ጊዜ እየሰራ ነው። በእኔ ልፈምስብኝ ምናምን ምናምን እያለ እየተናገረ ነው። ይህነቱ ታይሆን ሲ ለ commentator ኦች እስኪ ይክፈተውና አስተያየት ይቀበል። ባሏ ጋር ደውዬ ነበር ላለው ደግሞ የውሸት ጥግ ነው። ምንም የሌለበት ምንም የሌለበት ወንድ ተሆንክ ብዬዋለሁ። ወንድ ተሆንክ አንተም ወንድ እኔም ወንድ ነኝ። እኔ እናንተ ሴቶቹን ገለል ብለህ ሴት ጋር በቪዲዮ ስለሰራች ብለህ ተመመላለስ የእህቶችን እየተንተራስክ እንዲበል ስላሉ ሴት ጋር ተመመላለስ እኔ እናንተ እንገናኝና እስኪ ችግሩ ማን ጋር ታለ ማን ጋር ነው እኔ ጋር ነው አንተ ጋር ነው እንወያይ ብዬዋለሁ። ይህን ያልኩት ደግሞ ጽፌለታለሁ ለመረጃ ላይ ለቪዲዮ መጨረሻ ላይ አስቀምጥላችሁ። ይህንን ስለው ብደውል busy ነው የሚያደርገኝ። ይህንን ደግሞ አላምን ጓደኛዬ ለራሱ ማለት ነው ተማንኛችሁ እንመን ብሎኝ አብሮ የስራ ባልደረባዬ አሳይቼዋለሁ። ተመልከታ ትደውልለት ለልጁ እያሳየሁኝ ነው የደወልኩለት። Busy ነው የሚያደርገው፣ busy busy ያደርጋል። ከዛ መጨረሻውን ጽሁፉን ስጽፍለት አንብቦ block አደረገኝ። እስከ ዛሬ block አላደረገኝም። በምደውልለት ሰዓት ግን አይመልስም፣ ብጽፍም አይመልስም። ግን ዛሬ ትክክል ቅድም ቪዲዮውን ተሰማሁ በኋላ ባሏን ጋር ደውዬለት ነበር ድምጤን ሲሰማ ዘጋብኝ ስላለ እኔ ቪዲዮ እንደ እሷ አለፈልፍም ገብቼ በውስጥ የምንሰራውን እሰራለሁ ብዬ አልሰራውም። ግን አሁን ይሄንን መናገር አለብኝ ብሎ ካደረገኝ ጽሁፉን አይቼ ብዬ ወጥቻለሁ። ስለዚህ ከአሁን በኋላ እኔ እሱ ጋር ምንም ይበል ምንም ይበል ምንም መልስ ልሰጠው አልችልም። እኔ የምሰራውን እሰራለሁ። አሁንም ታለ ተሰማዋለህ። አሁንም ተፈለግ የምፈልግበት ቦታ ቀጠረኝ፣ ካልፈልግክ ደግሞ እኔ የምፈልግበት ቦታ ልቀጥል፣ ወይ ቤቴና ወይ ቤት ልንጣና።
በጣም ጎበዝ ነው፣ ጠንካራ ነው ማለት ነው። ወንድ ልጅ ማለት ሴትን ተከትሎ ነገር ማማሰል ሳይሆን የወንድነትን አቋም ይዞ ተመለሽ ብሎ ሚስቱን ከቻለ፣ ካልቻለ ደግሞ ማድረግ ያለበትን ነገር ማድረግ ነው። ብዙ ወንድሞች አሉ ሴትን ተከትለው የሚሄዱ ማለት ነው። ግን ሳላደንቀው አልፈም ማሻአላ ትክክል ነው። ወንድ ልጅ እንደ ወንድነቱ ማድረግ ያለበትን ያደርጋል። በሚዲያ ላይ ወጥቶ ስለተለከሰከሰና ብዙ ስላወራ አይደለም ማለት ነው። ይህን ጥንካሬውን ሳላደንቀው አላልፍም። ብዙ ሰዎች ትማሩበታላችሁ ብዬ አምናለሁ። እና የምታውቋቸው ሰዎች ቢያንስ ይህንን ችግራቸውን አይታችሁ ለመፍታት ሞክሩ። ጅዳና ሪያድ፣ ጅዳ ነው ሪያድ መሰለኝ ያሉት እነሱ ማለት ነው። ብዙ ሰዎች አላችሁ፣ ብዙ YouTuber አላችሁ። እንዲሽም ችግራችሁን ፈታላችኋለሁ። ምንድነው የሚወራው? የሚወራው ሌላ ነው ምናምን ነገር ያለ። በእርግጥ አንድ ሰው ጥፋተኛ ነኝ ብሎ ላይመጣ ይችላል። ግን እውነቱን ግራና ቀኝ አደርጋችሁ ለማወቅ ሞክሩ ማለት ነው። ያም እንዲህ ይላል፣ ይህም እንዲህ ይላል። ግን የሁለቱም እውነታውን አንድ ያለህና እነሱ ራሳቸው ናቸው የሚያውቁት። እዚህ ጋር አላህን ፈርተው ከእንደዚህ አይነት ነገር ሊቆጠቡ ይገባል እንጂ ሁላችንም በየሄድንበት በቃ ነገር፣ በየሄድንበት ክፋት፣ በየሄድንበት እኛ በየሄድንበት መጥፎ ነገር እናስባለን፣ መጥፎ ነገር እንሰራለን። ግን በእኛ ግፍ ሳውዲ አረቢያ ስንት እህትና ወንድሞቻችን እየተሰቃዩ እንዳሉ መርሳት የለብን። ህፃናቶቹ ማለት ነው። በእኛ ክፋት በጣም ያሳዝናል፣ እውነት ለመናገር ማለት ነው። ለማንኛውም ወንድሞቻችን እና እህቶቻችንም አላህ ፈረጁን ቀሪብ ያደርግላቸው የሚሰቃዩትን በእስር ቤት። እናንተም ደግሞ እንግዲህ ተበዳዩን አላህ ከተበዳዮች ጋር ነው። ተበዳዩንም አላህ ይርዳት። ምንም ማድረግ አይቻልም። ለማስታረቅ ሞክሩ የምታውቋቸው ሰዎች። በጣም ነው የሚያሳዝንና የሚገርም ነው። ይህን ያክል ክፋት፣ ልብስ እስከ ማቃጠል እንዲህ እስከ ማድረግ፣ ይህን ልብስ ነገ ጧት እሷ ሰርታ የምታገኘው ነገር ነው። ግን ይህን ያህል እስከ ማድረግ ድረስ፣ ይህን ያህል ክፋት ጥግ ድረስ እስከሚሄድ እኛ ደርሰናል። ሰው እንዲያዝንልን ለምን እንሆናለን? ለምን መጥፎ ነገር ለሰዎች እናስባለን? መልካም ነገር እናስብ እስኪ፣ ወደ መልካም ነገር እንሂድ። ነገ ጧት በሀገራችን እናገኘዋለን። በሰው ጊዜ ሚዲያ ላይ ገብተን ስለተቅለበለብን ብዙ ስላወራን አይደለም እላለሁ። ጓደኞቼ ሰላማችሁ ይብዛልኝ። በቀጣይ እስከምንገናኝ በያላችሁበት ሰላማችሁ ይብዛልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።